ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን የሚመጥን ሁሉ ሰው ያስቀናል ቀልብን በማንጠልጠል።
ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል። በየመንገዱ ላይ ብቻውን ያወራል። ሰው አብዷል፣ ሰው አብዷል፣ ሰው አብዷል። ኑሮ ጣራ ወጣ ማን ያውርደው ደርሶን። ሰው አብዷል። የተራበ እምባ ማለቁ ነው ፈሶን። ሰው አብዷል። አምሮበት ባይገኝ ተልም ለብሶን። ሰው አብዷል። እንዴት አንገት ይድፋ ለዕለት ጉርሱ አንሶን። ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል። በየመንገዱ ላይ ብቻውን ያወራል። ሰው አብዷል፣ ሰው አብዷል፣ ሰው አብዷል። መሳቅ ብርቅ ሆነ ተለመደ ለቅሶን። ሰው አብዷል። ቢለቅሶ ጥርስን ነክሶን። ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል። በየመንገዱ ላይ ብቻውን ያወራል። ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ናገሩ ሰው ያበደበቱ ምንድን ነው ሚስጥሩ? ጋሽ ጀንበሩ የተለመደ ነው። ጋሽ ጀንበሩ ፍርድ ቤት ቀጠሮ፣ ጋሽ ጀንበሩ ሆስፒታል ቀጠሮ፣ ጋሽ ጀንበሩ ምንም የለም። ጋሽ ጀንበሩ ጉድፈላ ዘንድሮ፣ ጋሽ ጀንበሩ ጉድፈላ ዘንድሮ፣ ጋሽ ጀንበሩ ባንክ ቤትም ገባ፣ ጋሽ ጀንበሩ የጊዜ ቀጠሮ፣ ጋሽ ጀንበሩ የጊዜ ቀጠሮ፣ ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ይናገሩ ሰው ያበደበቱ ምንድን ነው ሚስጥሩ? ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ይናገሩ ሰው ያበደበቱ ምንድን ነው ሚስጥሩ? ዞር ዞር ብዬ ጉዳዩን ሳጣራ ቆሜ ተሰልፌን የሚዤ ተራ ሰጥም የምትል የሰውን ሳንቲም ዘመን አመጣሿ ወይዘሪት ሲስተም ጉድፈላ። ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል። በየመንገዱ ላይ ብቻውን ያወራል። ሰው አብዷል፣ ሰው አብዷል፣ ሰው አብዷል። የሚያዳምጥ ጠፋ በዛ ተናጋሪን። ሰው አብዷል። ግራ ቀኝ የማያይ ፊት ፊት እንደ ጋሪን። ሰው አብዷል። ላዋቂ ሆነ ትንቢት ተናጋሪን። ሰው አብዷል። ለአምላክ አስቸገረ እንኳንስ ለመሪን። ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል። በየመንገዱ ላይ ብቻውን ያወራል። ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ጋሽ ጀንበሩ ኧረኑ ጋሽ ጀንበሩ፣ ይናገሩ ሰው ያበደበቱ ምንድን ነው ሚስጥሩ? ጋሽ ጀንበሩ ለዳቦ ወረፋ፣ ጋሽ ጀንበሩ ለታክሲ ወረፋ፣ ጋሽ ጀንበሩ ለሁሉም ወረፋ፣ ጋሽ ጀንበሩ ወረፋን የሚያጠፋ፣ ጋሽ ጀንበሩ ምነው መላ ጠፋ፣ ጋሽ ጀንበሩ ምነው መላ ጠፋ፣ ጋሽ ጀንበሩ ኔትወርኩም በተራ፣ ጋሽ ጀንበሩ ሁሉንም በተራ፣ ጋሽ ጀንበሩ መብራቱም በተራ፣ ጋሽ ጀንበሩ ወተቱ የሚሞላው፣ ጋሽ ጀንበሩ የተራ ጎተራ፣ ጋሽ ጀንበሩ የተራ ጎተራ፣ ጋሽ ጀንበሩ ኧረ ኑ ጋሽ ጀንበሩ፣ ጋሽ ጀንበሩ ኧረ ኑ ጋሽ ጀንበሩ ይናገሩ ሰው ያበደበቱ ምንድን ነው ሚስጥሩ? ጋሽ ጀንበሩ። ዞር ዞር ብዬ ጉዳዩን ሳጣራ ቆሜ ተሰልፌ እኔም ይዤ ተራ፣ የወረፋው ጉዳይ የተራው ሚስጥር ሲፈታ ይፈታል ከነዳጁ ጋር ወጋጉት። ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ ሰው አብዷል፣ በየመንገዱ ላይ ብቻውን ያወራል። አመሰግናለሁ።
የሚገርም ነው። እርጥቡ ግን በቃ ባብድም እንዲሁ ነው የምትተወኝ።
አሁን ምን ጠቅላላ እኮ አብደናል። ያላበደ እኮ የለም። ግን አንተ በጣም serious አደረግህ።
ወይ ጉድ፣ ወይ ጉድ!
እንዴ አስጨነቅከን እኮ።
እንዲህ ነዋ እብደት፣ እንዲህ ነዋ አይደል?
የእውነት ዙሩን ስማ ጎሽ፣ ዞሩን በጣም አላከብረው።
እብደት ነው።
በጣም በጣም።
አስጨነቅከን።
አይ ምን መሰለህ፣ ሰው በተለያየ አይነት እንትን ነው የሚያብደው እና እሱ አሁን የቢሮ እብድ ነው።
እስኪ ብርቱ
የቢሮ
የቢሮ እብደት።
Thank you.
እስክሪብቶ የለም ሰዓቴም። አይ አይ አይ።
ታማኝ እብድ።
ቆንጆ ነው።
አይ ጨዋ አንተ የአንተ እብድ ደስ ቢለው ስታብድ ሰው አትነካም፣ ሌላ ሰው አታስቀይም።
ትንሽ ነው ያው ኮቱ ምናምን እስክሪብቶውን ወሰድኩበት። ሸሚዝ ላይ ብጽፍ ጥሩ ነበረ።
እሱ ነው በቃ ረባሽ እብድ ማለት።
እ? ግን ብቻ ዋናው እንትኑ
ፊርማ ልታኖር።
ዋናው እንትኑ ምንድን ነው? ያው ሰው ቆሞ ስለሄደ እኔ እንደውም ምልክቶቹን በደንብ እንትን ብያለሁ እንጂ ቆሞ ስለሄደ normal ነው ማለት ብቻ አይደለም አይደል?
ለነገሩ ምን መሰለህ፣ እብደት በሽታ አይደለም።
እሺ።
ማንም ሰው ላይ ያለ ነገር ነው እብደት። የአእምሮ ህመም ሲሆን ነው ከባዱ። ግን ሰው በተወሰነ በቀን የተወሰነ ነገሩ ያብዳል። አሁን ደግሞ ባሰበት። ያው እንዳልኩ በዘፈኑ ኑሮ ጣራ ነካ እንደዚህ፣ አዎ።
ድሮ 5 ሰከንድ አይደል የነበረው? 5 ሰከንድ ነበር። አሁን ወደ 5 ደቂቃ ይመጣል።
በቀን አንድ ሰው ያብዳል። በቀን አንዴ።
በደንብ እንዴ ተቆጥታ አታውቅም። Nervous ሆነ ያ እኮ ማለት እብደት ነው። ከቁጥጥርህ ውጭ ሲሆን ያውም customer ያውም customer ቁጭ አድርገህ።
በገዛ ሜዳዬ ሳብድ
ግን
ያውም እንግዳዬን ማን አሳበደኝና ለአንተው ብዬ ነው ያበድኩት።
ይሁን።
ተመልካቾቻችን ፈታኝ ሳጥናችንን በእብደት ጀምረነዋል። ደግሞ ልንዝናና ነው፣ ደግሞ ልንጫወት ነው። እንግዳችን ጎሹ ፍስሐ ከእንግዳችን ጋር ይሄንን ጨዋታ እንዘከዝከዋለን እንዘከዝከዋለን። ተመልካቾቻችን ዘክዝኬ ነብሮ ዘክዝኬ በሚለው በደንብ እናውቀዋለን። ትክክለኛ ስሙ ደግሞ ጎሹ ፍስሐ ነው። እሱ እንደሚለን ከሆነ ከ10 በላይ ሙያዎች አሉኝ ይላል። ኑሮ መሮት ወይስ በምን ምክንያት እንደሆነ አናቅም። ወደ ሱዳን የተሰደደበትም ጊዜ ነበረ። የጨርቆስ ልጅ ነው። ታዲያ ጨዋታውን አያልቅበትም ጨዋታ። እስቲ ከሱ ጋር ዘና እንላለን ተመልካቾቻችን። የዛሬው የፈታኝ ሳጥናችን ቆይታ ከጎሹ ፍስሐ ጋር ነው የሚሆነው። እርጥባችን እርጥቡ አገኘው በማሲንቆ ዘና ሞቅ ያደርገናል። ዳዊት ጣሰው ነኝ ከመላው ስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ ከእንግዳችን ጎሹ ፍስሐ ጋር ቆይታ እናደርጋለን። እርጥባችን።
ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን የሚመጥን ሁሉን ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው። ዛሬ ደግሞ ጎሹ ተጨምሮበታል።
እንጫወታለን።
በጣም ጥሩ። ግን እዚህ አካባቢ እንዴት ነው እርጥባችን?
ወይ።
የሆነች በግ ነገር ገዝቼ ነበርና አርዶ የሚገፍልን ሰው ኬት እናገኛለን?
እሷ አበደች።
እኔ አርዳለሁ። ምን ችግር አለ?
ትችላለህ?
እችላለሁ። ምንድን ነው?
መግፈፍም ምናምን?
በደንብ እንደ ምን ችግር አለው?
እና እሺ ከቻልክበት ሂደቱን ንገረን። እሺ።
ምን መሰለ፣ ያው በተቀቀለ ነው።
ምኑ?
ቢላው ነው።
አሃ፣ የሚታረድበትን ቢላ ነው የሚቀቀለው?
አዎ፣ HIV እንዳይዘው እንትኑ ዘግዘግ ያው እንትን እንለዋለን እናድራለን።
ሳኒታይዘር ማድረግ ይቻላል።
አዎ፣ መጀመሪያ በሳኒታይዘር ከዛም በኋላ ቀላል እኮ ነው።
እሺ።
ከቂጡ ጋር ዘግዘግ ዘግዘግ፣ ከዛ ደግሞ ከወገቡ ጋር ዘግዘግ ዘግዘግ፣ ከዛ ደግሞ ሆዱ ጋር ዘግዘግ ዘግዘግ እያደረግ ማረድ ነው። ምን ችግር አለ?
በጉን ስታርድ ከቂጡ ነው የምትጀምረው።
በቃ አለቀ። ዘግዘግ ዘግዘግ ማለት ነው። በዚህም ዘግዘግ ዘግዘግ እያደረግ ብቻ ከዛም ዘግዘግ ዘግዘግ እያደረግ ማረድ ነው። በቃ አለቀ።
ቆዳውን አሸዋ መንፊያ ልታረግብን ነው።
ያው እኔ እንደ ችሎታዬ ነው። ምን ላድርግ?
በጣም ጥሩ። እሺ እንግዲህ ተመልካቾቻችን ነብሮ ዘግዝኬ ሆኖ በተወነበት ቲያትር ላይ እቺን ተጫውቷት ነበረ። ያው እንዲህ እንዲህ አይነት ባህሪዎችን ይዞ ነው አይደለ የተጫወትከው እዛ ላይ?
እውነት ነው።
እ?
Character ኡ ምንድን ነው መሰለ፣ ከአራተኛ ክፍል እና ከሁለተኛ ክፍል ያልዘለሉ በየሰፈሩ ያሉ እንደዚህ አይነት character ያላቸው ሰዎች አሉ። በጩቤያቸው፣ በጉልበታቸው፣ በምናምን የሚያስቡ፣ ሁሉም ነገር በጉልበታቸው የሚሳካ የሚመስላቸው ምናምን ያ character ነው። አሁን ያ እንትኑ ቡትቶ ነው፣ አይምሮ ቡትቶ ነው። ግን በቃ ያንን character ይዞ እንዲጫወት ነው የተደረገው። እና የሚልህም ያው በጉንም ምናምን እችላለሁ ብሎ ነው የሚመጣው። ዘግዘግ ዘግዘግ ከሆዱ ዘግዘግ ዘግዘግ ሁሉንም ነገር በመዘግዘግ ነው በቃ የሚጫወተው። እና ያ ነበር character።
ስለዚህ ምርጥ ጨዋታ እናደርጋለን። እርጥባችን እርጥቡ አገኘው መሀል ላይ ደግሞ መተህ ዘና ታደርገናለህ። አሁን ለነበረን ግን ከልብ ነው የምናመሰግነው። እንኳን ደህና መጣህ ብለናል። እንግዲህ በዜማው ብንጀምረውም አብደን ብንጀምረው
አንዳንድ ጊዜ አብዶ መጀመር ቆንጆ ነው።
አዎ፣ ካልደፈረሰ አይጠራም እንደሚባል
እንደዛው። አመሰግናለሁ።
በጣም ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። በጣም ጠፍተሃል።
አልጠፋውም፣ ዝቆች ነኝ። አንተ ደህና ደህና ሱቅ አትጠይቅም፣ ሱፐር ማርኬት ጠይቅ። ተከፋፍያለሁ በየእንትኑ እና አትጠይቅም።
በጅምላ ነው
በችርቻሮ።
ጨዋታ ላይ ያው እንግዲህ የጨርቆስ ልጅ ነህ።
የቂርቆስ ልጅ። ጨርቆስ ሲባል እኔ በጣም ያናድደኛል። የቂርቆስ ልጅ።
ለምንድን ነው?
ቂርቆስ ነው ስሙ። አሁን የእንትኖች የታክሲ ረዳቶች ናቸው ጨርቆስ ጨርቆስ ሲሉ እኔ ያናድደኛል። ቂርቆስ ነው ስሙ።
እና ስለዚህ የዛ አካባቢ ልጅ መሆንህ እዛው ነው ተወልደህ ያደግከው።
አዎ።
ምን ያህል ጠቅሞሃል ለጥበቡም ለጨዋታህም?
እንዴ የቂርቆስ ልጅ እኮ ዓለም ላይ ይታወቃል። አንዳንዶቹ በ hard እንትኑ ያውቁታል፣ ማለት ተደባዳቢ ምናምን ምናምን በሚል፣ ግን የቂርቆስ ልጅ የትም ቦታ ብትሄድ ጨዋታ አዋቂ ነው፣ ይጫወታል፣ ያዝናናል።
ቅመም ነው፣
እንደ ቅመም እንደ ቅመም።
ስለዚህ ምን ያክል አግዞሃል አንተ ወደ ጥበቡ እንድትመጣ?
እኔ ይገርማል፣ ከሰፈሬ ጀምሮ ብዙ ማቃቸው ከቤቴ ጀምሮ አያቴ comic ናት፣ በጣም comic ናት። አካባቢ በአጠቃላይ እንደዚህ አሁን ለቅሶ ሲኖር ምናምን ሰው ለማጽናናት ምናምን ይቀመጣል አይደል? ሁሉም ጆከኛ ነው እንደዚህ። እና የተማርኩትም ከአያቴ ከሰፈሮች ሰዎች ምናምን ነው። እነሱ የሚያደርጉትን ነገር እያየው ነው እኔም ወደ ጥበብ ውስጥ ያው ተሰጥኦ አለ፣ ግን አታውቀውም። የሆነ ጊዜ ነው የምታውቀው ያንን ተሰጥኦ። ግን ከዛ ጀምሮ ነው ከሰፈሬ ከቤቴ ጀምሮ ነው የወጣሁት።
የሚገርም ነው በጣም። እንግዲህ ዋናው ትልቁ ተመልካቾችም ጋር አይምሮ ውስጥ ያለው ዘክዝኬ የሚለው ነብሮ ዘክዝኬ ትንቅንቅ የተሰኘ የፖሊስና ሕብረተሰብ ድራማ ላይ የተወንከው ገጸ ባህሪ አንተን እንዳትረሳ አድርጓል።
እውነት ነው፣ እውነት ነው።
ምንድን ነው ግን ለአንተ የተሰጠህ ያ ገጸ ባህሪ?
እንግዲህ ኤልያስ ተስፋዬ ያንን ጽሁፍ በትንቅንቅ ብሎ ጻፈው። ሰው የወደደው አንደኛ live ነው፣ እንትን ያየነውን ነገር ተጽፎ እንደገና ነው የምንቀርጸው።
እሺ።
እና የምናየው እዛ ኑሯችንን ነው እየሰራን ያለ ነው። ሁለተኛ እነሱ ስራውን ጀምረውት ከሶስት እንትን ሄዷል እና አንድ character ነበረ ትጫወትልኛለህ ወይ አለኝ።
እሺ።
ኤልያስ እኔ ቲያትር ስሰራ እሱ ተስፋዬ ሲማ ጋር እየተማረ ልጅ ሆኖ የኔን ቲያትር አይቷል። እና ቆይቼ ቆይቼ ስመጣ ናስቲ አንድ character አለ ተጫወትልኝ አለኝ። ያ character ደግሞ እኔ የማውቀው ነው። በየሰፈሩ አሉ እንደዚህ ጭንቅላታቸው ዝም ብሎ ዝቅ ያለ፣ መማር የማይፈልጉ ምናምን፣ ቦዘኔ፣ በቃ ሁሉ ነገር በጡንቻቸው በጩቤያቸው ምናምን ማሳካት የሚፈልጉ እና ያንን character ሲሰጠኝ እኔ የማውቃቸው ልጆች ስላሉ በቃ እቀበልሃለሁ አልኩት። ግን አታስጨንቀው፣ character ኡ ያንተን dialogue በፈለገው መልኩ ይናገረው። ለምሳሌ እሱ ብር ብሎኝ ከሆነ እኔ coin ልል እችላለሁ ወይ ፍሉስ ልል እችላለሁ ምናምን እንደዚህ። ግን dialogue ኡን እንትን ሳልልበት በራሴ
ቃኝተኸዋል።
አዎ፣ እየቃኘው ነው እንትን የማቀርበው ነበር።
በምታውቀው ባየሃቸው ነገሮች።
አዎ።
ምክንያቱም ቃላት አጠቃቀም ራሱ እኮ ይለያል።
በጣም በጣም።
ሙሉ ለሙሉ ማለት ባይቻልም ብዙ ነገሮች ለሌላው ሰው odd ነው ወይም ደግሞ ግልጽ አይደለም።
እውነት ነው፣ እውነት ነው። ግን ይሄ ዘግዝኬው የሚለው ነገር ብዙዎቹ ውስጥ ገብቶ የሚገርምህ ፖሊስ፣ እኛ ፌዴራል ፖሊስ እዚህ ኢሚግሬሽን ጀርባ ነው የሰራ ነው። ስንት ወደ 10 ወር ምናምን ታይቷል። የመጀመሪያ እኮ በኢቲቪ እንትን ረጅሙ ቲያትር እሱ ነው የቴሌቪዥን።
እሺ።
እና መጥተው የባለስልጣን ልጆች live ነበር የሚመለከቱት። ያሁን ልጅ ደግሞ ታውቃለህ መርጦ ነው የሚመለከተው። እና ልጆች አበላሸ ተብሎ ዩኒቨርሲቲ ድረስ ቁጭ ብሎ ስብሰባ አድርገውበታል።
በቲያትሩ?
አዎ፣ ይህን ያህል ደርሷል፣ ገብቷል። ሰው እንትን ውስጥ ገብቷል። ሰው ደግሞ በጣም ይወደዋል። ዘግዝኬው መጣ። አንዱ ምን አለ መሰለ፣ አንተ እኮ የባለቤቴን ለቅሶ አስበልተኸኛል አለኝ። በምን አልኩት። ባለቤቴ ሞታ ሰለስቱ ላይ ያንተ ፕሮግራም ነበረ እና ሰውዬ መጣ ሲያስቸግረኝ ታሟል ሆስፒታል ሄዷል በሉ ብዬ ጎረቤት ቁጭ ብዬ ተመልክቻለሁ ያንተን ፕሮግራም ብሎኛል።
ኧረ በለ።
እና ይህን ያህል ደረጃ ተጽዕኖ ያደርግ ነበረ character ኡ እና ደስ ይል ነበረ።
የሚገርም ነው። የሚገርም ነው በጣም።
ከማንም ሰው እጅ እንትን አይወጣም።
እስቲ ይቺን 100 ፈንክትልኝ፣
ፈንክትልኝ።
50 50 አድርግልኝ እስቲ።
ልፈንክተው?
50 50።
ቦምባርድ የለም እዚህ ታዲያ፣ ቦምባርድ የለም። በምን ልፈንክተው?
አይ፣ አልገባኝም mood።
አይ ፈንክትልኝ እኮ እኔ ፈንክተው ነው ዘግዝከው ነው።
እንግዲህ አንዱ ቃል ይሄ ነው።
አዎ፣ ፈንክትልኝ፣ አዎ።
ፈንክትልኝ፣ ያው ዘርዝርልኝ አይደለ?
አዎ አየው ድንጋይ የለም አላልኩም።
50 50 ስስልህ ምንም 50 50 ስስልህ ምንም
እ? በዛን ጊዜ የነበረው እንትን ቢጫ ቢጫ ነው የሚባለው።
አይ 50 50 ስል ምንም እንትን ያለህ ነገር የለም።
50 50 50 50፣ 50 50 የሚገርም ነው።
እንዴ? እ? 50 50 እንግዲህ ወደ ቅጽል ስም የተጠጋ ነው ለአንተ ሰዎች ይሉሃል።
አዎ ለምን መሰለህ?
ምንድን ነው 50 50?
እድሜ እና አሁን የምታየኝ physical አንድ አይደለም። አሁን ምን ያህል ዓመት
እኔ እኮ እያሰብኩት ነበር። አሁን ትንቅንቅ ላይ ካለህ ጭራሽ አምሮብን የመጣኸው እ?
አዎ
በጣም ረዥም ዓመት ሆኖታል።
እውነት ነው። ምን መሰለህ፣
ስንት ነው እድሜ ግን?
እድሜ ግማሽ century ውን አልፎ ትንሽ ፈቀቅ ብሏል።
ግማሽ አልፏል።
አዎ።
ስለዚህ 50 አልፏል።
50 አልፏል። 50 አልፎ ወደ 54 እየተጠጋ ነው።
የመጣሽ
ቁጭ በይ።
ስለዚህ 50 50 ያልከው ከ50 ጋር ነው የሚያያዘው ወይስ ሌላ ምክንያት አለ?
No,
ከዚህ ጋር ያያያዝክበት ማለት ነው።
የራሴ የህይወት ፍልስፍና አለኝ።
50 50።
አዎ።
እሺ።
ለምሳሌ በዚህ ምድር ላይ የተፈጠረው ሁለት ነገር ነው። ወንድ፣ ሴት፣ ጨለማ፣ ብርሃን፣ ማግኘት፣ ማጣት፣ መኖር፣ መሞት፣ መብላት፣ መበላት እያልክ ስትሄድ፣ positive negative እያልክ በሳይንሱም ስትሄድ ያው ሁለት ነገር ነው የተፈጠረው።
50 50።
አዎ፣ እነዚህን ሁለት ነገሮች እኔ 50 50% ሰጥቻቸዋለሁ። ስለዚህ ክፉም ነገር ሲገጥመኝ አልደነቅም፣ ጥሩም ነገር ሲገጥመኝ አልኩራራም።
ስለዚህ ሚስጥሩ ይሄ ነው።
ሚስጥሩ ይሄ ነው።
ሁሌም መጥፎ ነገር ሲገጥምህ 50ው መጥቷል ትላለህ።
በቃ።
ደስታው ሲመጣ 50ው።
50 ነው። አታስበልጠውማ።
ሁለቱም የመምጣት እድል አላቸው።
ሲበልጥ ነው። በቃ ያንንም ትጠብቀዋለህ፣ ጥሩንም ነገር መጥፎንም ነገር ትጠብቀዋለህ። ለምሳሌ እኔ ልጆች አሉኝ፣ የምወዳቸው ልጆች።
እኔ ከነሱ ቀድሜ ልሞት እችላለሁ ወይ እነሱ ቀድሞ ከኔ ሊሞቱ ይችላሉ።
50-50 ነው።
ስለዚህ 50-50 ነው። እነሱም እንዲደናገጡ አልፈልግም። ይህንን ነው የምነግራቸው።
ሰዎችንም ግን አማራሃል መሰለኝ።
በምን?
ሌላው ቢቀር በኋላ እንገናኝ ሲሉህ 50-50 ትላለህ።
አይ፣ እኔ ቀጠሮ ስቀጠር ምናልባት ለአንድ ሰዓት ምናምን ልጠብቀው እችላለሁ። አልናደድም፣ ቢቀርም አልናደድም። ግን አግኝቸው የእሱን የቀረበትን ምክንያት ስሰማው ለእኔ አሳማኝ ካልሆነ አላገኘውም ሁላ። አሳማኝ ከሆነ ግን፣ ምክንያቱም አለቀ፣ በቃ ይሄ ነው።
50-50ውን real እውነታውን ያደርግልሃል ማለት ነው።
አለቀ፣ ይሄ ነው።
ሊመጣም ሊቀርም ይችላል የሚለውን ምክንያቱ
ሊቀርም ይችላል። ሁለት ደግሞ በዛ ላይ የሰው ልጅ ነው። በሰከንድ ልዩነት ምን ሊገጥምህ እንደሚችል አታውቅም።
በትክክል አዎ።
ስለዚህ እሱም የሆነ ነገር ገጥሞት ሊሆን ይችላል የሚል ነገር እንትን እላለሁ። 50-50 በብዙ ነገር ነው የምትመነዝራት።
የሚገርም ነው። ተመልካቾቻችን እንግዲህ ካሳለፈው የህይወት ተሞክሮ ጋር ከፈጣሪ ጥበቃ ጋር ይሄ 50-50 በ54 ዓመቱ እንዲህ አይነት ገጽታ ሰጥቶሃል አይደል?
ቁልጭ እንዳልኩ ነው። ምን አማራጭ አለኝ?
ቁልጭ እንዴት እንዳማረብህ!
ምን አማራጭ አለኝ?
ሽበት የለ ምን የለ።
ሰዎች ምንድን ነው ሚስጥሩ? እንዴ አንተ እንዴ ይሄን ያለው እድሜ ምናምን ብለው ምንድን ነው ሚስጥሩ ምናምን ነገር ይሉኛል። እኔ በጣም በሚገርም ሁኔታ በሚያበሳጭ ነገር እዝናናለሁ። በሚገጥመኝ የሚያበሳጭ ነገር መዝናናት እችላለሁ።
ከባድ ነው ይሄ። ይሄ እኮ ሌላ እንትን ነው።
ያቺ 50-50 ነገር እኮ አይደለም፣ በቃ ያ ነው።
ሌላ ተሰጥኦ።
እና በጣም ኃይለኛ ነገር እንደ አሁን ባለባለቤቴ እንደዚህ አይነት ነገር ገጠመኝ ብዬ ስላት ማዲያት ልታወጣ ትችላለች፣ ለእኔ ተናዳ።
በአንተ ምክንያት ተናዳ ማለት ነው።
አዎ፣ እኔ ግን already ተዝናንቼበት ምናምን እንደዚህ እኮ ገጠመኝ ብዬ እንደ ቀልድ ነው ማውራት። እና እንደዚህ ነው። ይሄ ነው አንደኛው ሚስጥር።
እና ተፈጥሮ ነው ወይስ ከጊዜ በኋላ ለመልመድ ባደረግከው ጥረት የያዝከው ባህሪ ነው?
እኔ ለመልመድ፣ ምክንያቱም ብዙ ነገር ገጥሞኛል ከልጅነት እስከ እውቀት። እነዛን ነገሮች ዝም ብዬ ሳስተውላቸው፣ አዎ፣ ብዙ ነገሮች፣ ብዙ ነገሮች።
ምን መጥፎ ነገሮች? ከባድ ነገሮች? በልጅነት ነው?
አዎ፣ ከልጅነት እስከ እውቀት አልኩ። እና እነዛን ነገሮች በተደጋጋሚ ስመለከታቸው ማለፍ ካልቻልክ የሰው ልጅ መጨነቅ ያለበት ሊለውጠው በሚችለው ነገር ላይ ነው። በማይለውጠው ነገር ላይ መጨነቅ የለበትም። ስትጨነቅ ስትናደድ ከሰውነቱ ሆርሞኖች ውስጥ የተወሰኑትን ትገላለህ፣ እያረጀ ትሄዳለህ፣ ሽበት ታወጣለህ ምናምን። እኔ የለም፣ ወደዚህ ወደዚህ ነው መሰለኝ። እኔ ምንም የለም፣ እንደምታይ ነኝ የተወለወልኩ ድብቅ ድብቅ ቦታ ካልሆነ እንደዛ ነው።
እንዴ? በጣም እንጂ። አዎ በደንብ የተወለወልክ። ታዲያ ምናልባት ከፈተናዎቹ መካከል አንዱ ይሆን አላቅም። ቅድም መግቢያዬ ላይ ለማንሳት ሞክሬያለሁ።
እሺ።
ሱዳን ተሰደህ እንደነበር ምንድን ነው ምክንያቱ? እስኪ?
በጣም ይገርምሃል። አንድ ጓደኛ ነበረኝ፣ የጻድቃኔ ማርያም እንትን ማህበርተኞች ነን እና ስለሚወደኝ የሆነ ሰዓት ላይ ስራ ትቼ እንትን አጥቼ ቁጭ ብዬ ነበረ ቤት ውስጥ።
እሺ
እና በቃ ከኔ ጋር ነው የሚያልፍልህ ምናምን ብሎ የት ይዞኝ ይሄዳል? ምንድን ነው ከሞጆ 20 ኪሎ ሜትር ቆቃ የምትባል ቦታ ገበሬ ሆንኩ ገብቼ። በቃ ወደ 600 ካሬ radius ወስዷል። ቲማቲምና ሽንኩርት ምናምን ነው የሚያመርተው። ደንበኛ ገበሬ ሆኜ እዛ ወደ 12 ኪሎ ቀንሻለሁ ምናምን እና ጥሩ ነገር እየሰራሁለት ነበር። ኃላፊነት ሰጥቶኝ ከኔ በላይ ያስቀመጠው ሰው ልክ ምርቱ ደርሶ የሆነ ደረጃ ሲደርስ መሸጥ ሲጀምር ከኔ ጋር መጣላት ጀመረ። እኔ ደግሞ እያንዳንዷን detail እየጻፍኩ እንትን እላለሁ፣ ምን ያህል እንዳተረፈ፣ ምን ያህል እንደሸጠ ምናምን። ከዛ I don't know ምን እንዳለው፣ ምን ቀርጾ እንዳሳየው ምናምን አላቅም። ብቻ ከጓደኛዬ ጋር አጣላኝ። ጓደኛዬ ሊያየኝ አልፈለገም።
የሚገርም ነው በጣም።
እያንዳንዱን ነገር ጽፌ በፖስታ ልሰጠው አሰብኩኝና ተውኩት። ከዛ ሰውየውን መከታተል ጀመርኩ። በቃ ጉዳት አደርስበታለሁ ብዬ በኋላ ራሴን ወደኋላ መለስኩትና ባለቤቴ ጋር ገብቼ ሰው ከማጠፋ ከማብድ እኔ ከምጠፋ የት ይሻልሻል ስለ አንተ ጥፋ አለች።
ራሴ
ወደ ሱዳን ጠፋ በዛው።
ሱዳን በቃ 2 ዓመት ከምናምን።
ወዲያው ወሰንክ? ወዲያው
ምክንያቱም እዚህ ከቆየሁኝ ሰውየውን ሳየው ሌላ ነገር ውስጥ ልገባ ነው። ስለዚህ አልፈልገውም፣ መራቅ አለብኝ። አሁን ረስቼው መጣሁ። ሱዳን ብዙ ነገር አይቼ ተመልሼ መጣሁ።
የሚገርም ነው በጣም። ስለዚህ ይሄም 50-50 አለው፣ በሀገር መኖር ከሀገር ውጭ መኖር።
50-50። ግን ሀገርን ትወዳለህ። ትንሽ ወጣ ስትል ሀገር ምን አይነት እንደሆነች፣ እንዴት የፍቅር ሀገር እንደሆነች፣ አገር ማለት ምን ማለት እንደሆነ ተረድተህ ትመጣለህ። እዚህ ውስጥ ሆነ ስታዩ አገር ምን ማለት እንደሆነች አያውቅም ብዙ ሰው። ለዛ ነው የሚተራመሰው ምናምን እንደዚህ የምታየውን ነገር በቃ እና በሀገር ሆነ መተንፈስ ማለት ትልቅ ነገር እንደሆነ አይገባውም እዚሁ ስላለ። እና ያንን ተምሬበት መጥቻለሁ። ብዙ ነገር ተምሬበት መጥቻለሁ።
የሚገርም ነው። ትልቅ ነገር ነው ይሄ።
በጣም።
ከዛ በኋላ ደግሞ ያው የተለያዩ ሙያዎችን ሞክረሃል እና ሲደመሩም ደግሞ 10 ሙያዎች አሉት ብለውኛል።
እውነት ነው።
እውነት ነው።
እውነት።
10 ሙያ።
አዎ፣ አንድ ቀንሰሻል። እንደውም 11 ነው። ጫማ
ይሄ እኮ በቃ እኮ አንድ የኢንዱስትሪ ፓርክ እኮ እንትን ማለት ትችላለህ።
በቃ ልንገርህ፣
ማቴሪያል እና ሰራተኛ።
ቁጥር ከፈለግ ሹፌር ነኝ፣ ጫማ ሰራተኛ ነኝ። ራሴ ሞዴል ሰርቼ ምናምን ሞዴል ሰርቼ ራሴ አዲስ ጫማ መፈብረክ እችላለሁ። ሴራሚክ ሰራተኛ ነኝ፣ ኤሌክትሪክ ሰራተኛ ነኝ፣ cooker ነኝ፣ ሹፌር ነኝ፣ ቲያትረኛ ነኝ፣ ጉዳይ አስፈጻሚ ብትለኝ የፈለግ በቃ እንደዚህ ስትቆጥረው ከ11ም ይበልጣል። ግን በጣም ደስ የሚለኝ አሁን የወንዶች የውበት ሳሎን እሰራለሁ።
ዋናው እሱ ነው።
አይ ቀለል ያለ ለእኔ ልክ እንደ ቲያትር የምሰራው ነገር ነው።
እኮ ስትሰራም እኮ እንደ ቲያትሩ ነው የሚጠበብበት አሉኝ ጸጉር ጭንቅላታቸውን።
እውነት ነው፣ እውነት ነው። እያጫወትኩ ነዋ።
እኮ።
በቲያትር እኮ 1000 ሰው 2000 ሰው አንድ መድረክ ላይ ቆመ ታዝናናለህ። ይሄኛው ህፃን ሲመጣ እንደ ቼሪ እንደ ምናምን ታጫውታለህ አዎ ታጫውታለህ።
እያልከው።
ወጣት ሲመጣ joke ም እያጫወትክ ምናምን እንደገና እየተረብክም ምናምን፣ ሽማግሌ ሲመጣ ደግሞ ዛሬ ጀርመን ምን አወራ ምናምን ይልሃል።
ፖለቲካውንም እያነሳ።
እዛ በቃ ትቀዳለህ ደግሞ ፖለቲካውንም ምናምኑን የማትሰራው ነገር የለም።
የሚገርም ነው በጣም፣ መታደል ነው ከአንተ ጨዋታ ጋር።
ይኸውልህ ጸጉር ስራ ማለት ወይም የወንዶች የውበት ሳሎን ማለት ክሊኒክ ነው። በጨዋታ አይምሮውን refresh አድርገ ከዛ በማሳጅ ጭንቅላቱን እንደገና አሻሽተ ከዛ ደግሞ ውበት ባለው ውበት ላይ የተወሰነች art ሰርተ ቀርጸኸው ምናምን ትልከዋል።
በደንብ። ልክ እንደዚህ አንተ እንደተወለወልከው ማለት ነው።
በቃ እኔ ራሴን በራሴ ማስተካከል እችላለሁ፣ ግን አንድ የኔ ስራ ባልደረባ ሂሩት የምትባል ልጅ ናት ያስተካከለች። እስቲ በሰው ልስተካከል ብዬ ማለት እስቲ በሰው ልስተካከል፣ ያው ዛሬ እንትን አለ interview አለኝ ብዬ።
በጣም ነው። በጣም ደስ ይላል። ትልቅም ነገር ነው ደግሞ። እና ምንድን ነው አጋጣሚው እንደዚህ እነዚህን ሙያዎች እንድትሞክር የሆነበት ምክንያት?
ሙያ የተማረና የተማረ ሰው ወድቆ አይወድቅም።
ቀየርካት? የበላና የተማረ ነበር
ያ እንዴ ታዲያ የበላና የተማረ አይደለ እሱ ብቻ አይደለም።
ሙያ የተማረና
ሙያ የተማረና እንደገና በቀለም ትምህርት የተማረም ወድቆ አይወድቅም። በተለይ ደግሞ ሙያ የተማረ ሰው ሙያ ሙያ ነው። የፈለግከው ነገር ላይ እኔ by the way ጸጉርም ስሰራ ምናምን ቁጭ ብዬ አይቼ ነው፣ ሄጄ ተምሬ ምናምን አይደለም።
እሱን የጀመርከው?
አዎ ይገርማል። ጸጉር ሲሰሩ ቁጭ ብዬ እመለከታለሁ። ስመለከት ማሽኗን ጥርሷን ከፍቶ እንዴት እንደሚያደርግ ምን መስራት እንደፈለገ ምናምን በትኩረት እመለከተዋለሁ። ከዛ የሆነ ጊዜ ምሳ ብለው ሲሄዱ እኔ ደንበኛ ሲመጣ አስተናግጄ ሳንቲም ይዤላቸው ጠብቃቸዋለሁ። ወይኔ ሰውየውን አበላሸው ብሎ ነው የሚሉት። ከዛ የሆነ ቀን ምሳ ብለውኝ ሄዱና አውቀው ሰው ሲገባ ጠብቀው ስሰራ መጥተው ቁጭ ብሎ አዩ። ከዛ በኋላ ይችላል የሆነ ነገር ሲኖርባቸው ና እባክህን ሸፍንልን ማለት ተጀመረ።
አቃለልክላቸው።
አዎ። ሁለት ደግሞ እኔ ወታደር ቤት ነው የለመድኩት።
በ manual ኡ። በእኔ ጊዜ ጆን ትራቮልታ የነ ማይክል እንትን punk ምናምን ነበረ። ወታደሩ ሁሉ punk በ50 በ50 ሳንቲም ጆንትራ አድርጌ ማን ነው እንደዚህ የሚቆርጣቸው እንዴ? የክፍሉ ሰው እንደዚህ እንትን የክፍሉ የፀጉር አስተካካዮች አሉ። እነሱ ላይ ሄደው ይጮዋሉ። ኧረ እኛ ጋር ይመጡ ማን ነው ሲባል ጎሹ ነው። ከዛ ይመጣና ፀጉሩን ያይና refer to ጎሹ ይላል፣ ይልካል። እኔ እያጨድኩ አሳድጋት በለኝ እንጂ መላጨት ምንም ችግር የለውም።
ስለዚህ አሁን እያልከኝ ያለኸው ወታደርም ነበርክ ማለት ነው?
በሚገባ።
አይ ትንሽ እየከበደኝ ነው ማለት እየተምታታብኝ ነው እኮ፣ በዙብኝ ሙያዎቹ። ውትድርና ደግሞ ራሱን የቻለ ሌላ ደግሞ መልክ ያለው።
አዎ፣ ወታደር ቤት ማለት በጣም ይኸውልህ፣ ወታደር ቤት እና እስር ቤት የቀመሰ ሰው ዲሲፕሊኑ በጣም ከባድ ነው። በተለይ እኔ በደርግ ሰዓት ነበርኩ ወታደር እና radio operator ነበርኩኝ። ሞርስ ቋንቋ እቺ ሬዲዮ ስትከፍት ጢጢጢ የምትለው የለችም? እሷ ሞርስ ቋንቋ ትባላለች።
ምን?
የሞርስ ቋንቋ ሳሙኤል ሞርስ ነው እንትን ያላት የፈለሰፋት እና የሞርስ ቋንቋ ይባላል። እና በእኛ ጊዜ ምን ይባላል መሰለ፣ ድዳ ድዳ ብዬ ያመጣሁትን አልማዝ ወሰደችው ሳታመሰግን ይባላል።
ድዳ ድዳ ብዬ?
አዎ።
ምንድን ነው ድዳ?
በድና በዳ ነው። Point ና dash አለ። Point ቷ ድ ትባላለች፣ እንትኑ ደግሞ dash ኡ ደግሞ ዳ ይባላል። እና vowels ኦች አሉት ምናምን ምናምን ቋንቋ ነው። ልክ እኔ እናንተ እንደምናወራው ቋንቋ ነው። ለምሳሌ ጎሹ ለማለት ከተፈለገ ዳዳድ ዳዳዳ ድድድ ድድድድ ድድዳ ማለት ነው። አሁን ይሄ ቋንቋ አይመስልም ላንተ።
እኮ እኔ እንዴ ዳዳ ድድድድድዳ ዳዳ ድድዳ።
አዎ፣ ዳዳድ ዳዳዳ ድድድ ድድድድ ድድዳ ማለት GOSHU ነው ያልኩልህ።
የራሱ ኮድ ነው ይሄ።
አለው። እያንዳንዷ ድዳ ማለት A ማለት ነው። ዳድድድ ማለት B ማለት ነው። ዳድዳድ ማለት C ማለት ነው። ይሄ ማለት ቋንቋ ነው። ልክ እንደ እንግሊዘኛ ደግሞ vowels ኦች አሉት። ሀ ሁ ሂ ሃ እንደምትለው አሁን በእንግሊዘኛ vowels አለው አይደለ? የሄድ ሄድና እ ለማለት X ነው የምትጠቀመው በሞርስ ቋንቋ።
ይገርም። ዳድዳ ዳድዳ ድድድዳ።
ለምሳሌ ድድዳ ድዳ ድድዳ ብልህ ስም ማን ነው ማለት ነው።
እንዴ በሞርስ ቋንቋ?
በሞርስ ቋንቋ።
ምንድን ነው? የሀገር ነው ወይስ ውትድርና?
No፣ የጦር እንትን ነው፣ ቋንቋ ነው።
የጦር?
የደም ስር ይባላል። የ signal ሰው ደም ስር ነው። Radio operator ከሌለ ጦር ምንም መሆን አይችልም።
ስለዚህ እሱ ራሱ እኮ ትልቅ ሙያ ነው። ማለት እሱን ለመልመድ ተምረህ መሆን አለበት።
እውነት ነው።
ጊዜ ይወስዳል።
አዎ፣ አንድ አመት ኮርስ ወስደናል።
ስለዚህ እያንዳንዱ ከ A እስከ Z አላቸው ድድዳ እየተባባሉ።
በጣም በጣም።
የሚገርም ነው በጣም። ስለዚህ ደ ፊደል በጣም እንትን ነች ማለት ነው፣ ጆከር ነች።
አዎ፣ አልደረስሽበትም እንጂ እኔ በአምስተኛ ክፍል እኮ dot ና dash የሚል አንድ እንትን ላይ ትምህርት አለ።
Dot ና dash።
አማርኛ እንትን ላይ dot ና dash ብሎ በሱ እንትን የተወሰነች ነገር ያስተምሩ ነበር። እኔ በነበርኩበት ሰዓት፣ አንተ በነበርክበት ሰዓት አይኖርም።
የሚገርም ነው። ታዲያ ውትድርናውስ ምን አስተማረ?
ውትድርና በጣም ከሰው ጋር መግባባት፣ ተስፋ አለመቁረጥ። አይተሃል? የድሮ ወታደር በአሁን ሰዓት ዣንጥላ ሲሰሩ ምናምን አላየም? ብረት ድስት ምናምን እንትን የተቀደደ ብረት ድስት ሲያድሱ ምናምን ተስፋ አይቆረጥም። ከታች ጀምሮ ላይ መድረስ እንደሚቻል ትማራለህ። ተስፋ ሎተሪ አይደለም ወይ ቶምቦላ አይደለም ይህን ያህል ይደርሰኛል ብለህ እና በጣም በሚገርም ሁኔታ የድሮ ወታደር እስካሁን ድረስ ተስፋ ሳይቆርጥ
አለ። ራሱንም ይጠብቃል በመርሁ አይደለ?
ራሱንም እውነት።
ትልልቅ መርሆች ናቸው ውትድርና ቤት።
እውነት። እውነት።
የአገሬ ልጅዋን የወንዜ ልጅዋን የአገሬ ልጅ ብትሆን ይሄን አትሰራኝም። አብሮ አደጌ ብትሆን ይሄን አትሰራኝም። የሰው ሀገር ሰው ናት ትቅር ግድ የለኝም። የሰው ሀገር ሰው ናት ትቅር ግድ የለኝም። ማን ወደ ማን ይሆን የሚገሰግሰው? ማን ወደ ማን ይሆን የሚገሰግሰው? ድንገት ያገናኛል መንገድ ሰውና ሰው፣ መንገድ ሰውና ሰው። የገበታ ሽራት አይነትም አልበዛው፣ የገበታ ሽራት አይነትም አልበዛው። ያው ተስፋሽ ነው እንጂ ፊቴን የሚያወዛው፣ ያው ተስፋሽ ነው እንጂ ፊቴን የሚያወዛው፣ ፊቴን የሚያወዛው። አረ እንደምናለሽ ከነነነ ጎሹ ነብሮ ዘክዝኬ ዘክዝኬ ሲሉ ሰማ ነበር። ይኸው ተገናኘን እግዚአብሔር ይመስገን። ይኸው ተገናኘን እግዚአብሔር ይመስገን። አንዱ አምላክ ይመስገን። ከነ ከነነ ከነ ዘመዴ ከነነ
ተቀበለኝ እስቲ። ቢሰወር ቢጠፋም
ቢሰወር ቢጠፋም
ተገኝቷል ድራሹ።
ተገኝቷል ድራሹ።
ድገመው እስቲ።
ቢሰወር ቢጠፋም ተገኝቷል ድራሹ።
ሊያስደምመን መጥቷል ይኸውና ጎሹ በለልኝ እስቲ።
ሊያስደምመን መጥቷል ይሄውና ጎሹን ያና አርቲስት ጎሹ። ሊያስደምመን መጥቷል ያና አርቲስት ጎሹን ይሄውና ጎሹ። አረ እንደምን አለሽ የሩቅ ሰው ዘመዴ ከነን
ለእኛማ ለእኛማ በልልኝ።
ለእኛማ ለእኛማ
አልሆነም ዘንድሮ።
አልሆነም ዘንድሮ።
ድገም ውስጥ።
ለእኛማ ለእኛማ አልሆነም ዘንድሮ።
ጊዜው የተመቸው
ጊዜው የተመቸው ለእንደነ ነብሮ፣ ለእንደነ ነብሮ ነብሮ።
ለእንደነ ነብሮ በል።
ድሮ ስንባል ናጅር የነብሮ ተብለን ነበረን ናጅር የነብሮ። የኑሮ ውድነት አረገን ቀበሮ። የኑሮ ውድነት አረገን ቀበሮ።
ኧረ እኛም ሆነናል።
በዛብን ሮሮ።
ኧረ እኛም ሆነናል ጭላዳ ዝንጀሮ።
ኧረ እኛም ሆነናል ጭላዳ ዝንጀሮ። እንኳን ለእኛ ኑሮ አልተቻላቸውም ለነበረሮ።
ጎሽዬ የሚወዳት አንድ ሙዚቃ አለች።
ኧረ
አዎ፣ በተለይ ሱዳን ሄዶ እቺን በጣም ይወዳት ነበር።
ማናት እሷ? ማናት?
የሀገር ዘፈን ናት።
የሀገር ውስጥ።
አዎ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ሽምብራው
ጥርጥር የዛፎቹ ፍሬ
የትም ዞር
ትዝ አለኝ ትዝ አለኝ ዳገት ቁልቁለቱን፣ ትዝ አለኝ ስንወጣ ስንወርድ፣ ትዝ ስንወጣ ስንወርድ፣ ወለል ካለው ሜዳ ትዝ አለኝ ከብቶች ስናግድ፣ ላሞች ስናግድ፣ ያ ሁሉ ቀረና ዘመኑ መጣና መጣና ትምህርት ቤት ገባን ሀሁ ልናጠና፣ ሀሁ ልናጠና።
አገሬ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ። ይችን በጣም ነው የምወደው።
ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ። ትዝ ብሎት ነው የተመለሰ።
ኋላ ላይ ከምቀር በሱ ተዘክዝኬ በሱ ተዘክዝኬ ያለ ማንገራገር ገቢ ይሁን ስልኬ ገቢ ይሁን ስልኬ የሽምብራው
ትዝ አለኝ ትዝ አለኝ ትዝ አለኝ ትዝ አለኝ ትዝ አለኝ ጥርጥር የዛፎቹ ፍሬ የትም ዞሬ
ስጦታ ይናቅም።
እኔ እንዳይዘከዝከኝ ነበር። የሽምብራው ጥርጥር የዛፎቹ ፍሬ ቀርቶባል። የትም
ዞሬ ትዝ አለኝ
አይሸነሸንም ዳቦ በጎራዴ ዳቦ በጎራዴ ጠፍተህ የቆየኸው ዘከዘኩ ክንዴ ዘከዘኩ ክንዴ የሽምብራው
ትዝ አለኝ ትዝ አለኝ ትዝ አለኝ ትዝ አለኝ ጥርጥር የዛፎቹ ፍሬ
የትም የትም ዞሬ ትዝ አለኝ አገሬ።
ከልብ ነው የምናመሰግነው።
መልካም ቆይታ።
እንዳይዘከዝኩ ቀስ በል።
አይ ለማዳ ሆኗል ዛሬ ችግር
ለነገሩ ዘግዛኪው እዚህ ነው፣ እዚህ ነው ዘክዛኪው።
ለማዳ ለማዳ ነው።
እሺ ወደ ኩመከው ደግሞ እሱስ እንግዲህ ቅድም ለመነካካት ሞክረናል ከፀጉር ቤቱም ጋር ከሌሎችም ነገሮች ጋር አያይዘን፣ ግን ደግሞ በስርዓት የኮሜዲ ስራ ብለህ የለቀከው ሲዲ ነበር።
አዎ 99 ዓመተ ምህረት።
እንዴት ገባህበት? ከዛ አቀባበሉ እንዴት ነበር? ከዛ ስለምን አልቀጠልክበትም? ደረደርኩብህ መሰለኝ ጥያቄ።
አይ ችግር የለውም። አልጽፍም በእንትን ግን save
ድድድዳ ብለህ ያዘው።
ችግር የለውም። እና ምን መሰለ joke የሚወጣው ከቂርቆስ ነው። ቅድም ተባብለናል። ለምሳሌ አያቴ መሰረተ ትምህርት ተማሪ አሏት። የዛን ጊዜ 60 ምናምን አመቷ ነው።
መሰረተ ትምህርት
አዎ 60 ምናምን አመቷ ነው። እና ተማሪ ተብላ ስትባል ጋቢ ትቋጫለች፣ ነጠላ ትቋጫለች፣ ይዛ ገባች
ትምህርት ላይ
ቤት። አዎ እሷ አያገባትም ስለ ትምህርቷ። እዚህ ጋር ሽታዬ ንጉሴ የምትባል የእሷ ጓደኛ አለች። እትዬ ላቀች አቤት ተበሉ ትላታለች። ለእሷ አሁንም እትዬ ላቀች አቤት፣ ምን አንቺ የምትጨቀጭቅኝ? ሰውዬው አይጨቀጨቀኝን አይደለም ቀበሉ። እሺ እትዬ ላቀች ወይ ምን ነው ቦታ ልቀይር እንዴ ምን ሆናለች እቺ ምናምን ትልና ጨበሉ ተቋጨ። አረፍተ ነገር ሰርታ እሷ እና ይገርማል። ዲፕሎማ ተሰጣት፣ አምጥታ ግድግዳ ላይ ለጠፈች። ከዛም በኋላ እኛ ወላጅ ስናስፈርም አመቱ እንትን ላይ ግማሽ ሴሚስተር ላይ ምናምን ላቀች ግዛው ብላ ትጽፍ ነበር። ከዛ ትንሽ ቆይታ ወደ 70 ስትገባ አንዳንድ ፊደል በየአመቱ የታባቱ እንደሚጠፋ አይታወቅም። ላቀች ግዛ ስትል ላቀች ግ ስትል ለትንንሾቹ ላ ብቻ ደረሳቸው። ላ በቃ እንደዚህ አረ ላቅዬ እንደው ቀን እንኳን ጨምሪ ሲሏት ይበቃል፣ ትልልቆቹ ተጠቅመዋል። እና እንደዚህ አይነት ኩምክና ምናምን ያለበት ሰፈር ነው ከሰፈራችን። ስለዚህ ጆኩም የሚወጣው ደግሞ ከቂርቆስ ነው አልኩ እና ትፈጥራለህ ሁላ። ስለዚህ ወደ art ኡ ወደ ቲያትሩ የገባሁት አቤ ዮጋ የሚባል ዮጋ አስተማሪ አለ። አሁን እቤት ቁጭ ብሏል፣ እግሩን መኪና ገጭቶት እና እሱ ነው ወደ ጋሽ አባተ መኩሪያ ጋር ይዞኝ የመጣው። ለመጀመሪያ ጊዜ ኤዲፐስ ንጉስን በመድረክ ላይ ሰራው በ chorus። ከዛ ደግሞ 86 ዓመተ ምህረት አገር ፍቅር ወደ የኮከቡ ሰው የሚል አሁን ብሔራዊ የተሰራ ያለው የኮከቡ ሰውን አገር ፍቅር ሰራን። ከዛ ደግሞ አልቢኖ የሚል ራስ ቲያትር ምናምን ሰራን።
የኮከቡ ሰው ከዚህ በፊት የነበረ ነው።
አዎ፣ 86 ዓመተ ምህረት ስንት ነበር እድሜሽ?
አሁን ተደግሞ ነው።
አዎ፣ በሶስት ሰው ተሰራ። ያ ግን በጣም በብዙ chorus ኦች እና አበባየሁ ታደሰ እነ ዮሐንስ ዘሪሁን ምናምን የሚባሉ በፊት አርቲስቶች መዓት ሆነን ነው የሰራነው። አሁን ግን በሶስት በአራት ሰው ምናምን ነው የተሰራው። ያው ለወጥ አድርጎታል ዳግማዊ። እና ያ እንትን እየመጣ ሲመጣ ከዛ ለምን ኮሜዲ አልሰራም የሚል ውስጤ፣ እኔ ኮሜዲ እጽፋለሁም ብዙ joke ኦችም አውቃለሁ እና መረጥ መረጥ አድርጌ ትንሽ ደግሞ ፍራንክ ለማግኘትም ብዬ ነበር የሰራሁት። ይገርማል፣ 28 ሺህ ብር አውጥቼ በ20 ሺህ ብር ነው የሸጥኩት።
እንትኑን ስራውን?
ሲዲውን። አዎ፣ አልተጠቀምኩበትም።
እኮ ሱቅህን
ግን ሰው ጋር መቅረቡ ደስ ብሎኛል ለእኔ።
ምንድን ነው ምክንያቱ?
አንደኛ የታዋቂነት እንትን ይጠይቁሃል። ሁለተኛ እኛ ሀገር ያው ታውቃለህ፣ ወግሽ ተናግሮታል። አርቲስት ማለት ሻማ ማለት ነው። ራሱ እየቀለጠ ለሰው ብርሃን ይሰጣል። የትኛው ነው አሁን ሳንቲም ያለው አርቲስት? አይታል። አሁን በቅርብ እኔ ለእኔ የሚል አንድ ፊልም ሰርቻለሁ። ወደ 325 28 ሺህ ብር ምናምን አውጥቼበታለሁ።
ፊልሙን?
አዎ፣ ለአርቲስት ሁላ ሳልከፍል። በኋላ ላይ ግን አንድ ከሆነ tube ጋር እንትን ብዬ ገንዘብ ሲያስፈልገኝ ለምረቃ ለምናምን በ75 ሺህ ብር ሸጥኩት እና ሲኒማ
300 አውጥተህበት?
አዎ፣ ሲኒማ ቤት አሳይቼ ሲበቃኝ ከ6 ወር በኋላ ልሰጠው ለኤሌክትሮኒክስ ሚዲያ እሱ እንዲጠቀምበት ማለት ነው። እና የኔ ጥቅም ሲኒማ ቤቶች እንትን ለማለት ነው። ያ ብዙ ነገር አለ ብቻ ሲኒማ ቤት እንዳታሳይ የሚያደርጉ ብዙ ነገሮች አሉ። እዛ ስታገል ስታገል ጊዜው ፈጀ እና እሱ ኢንተርኔት ላይ ለቀቀው። አሁን እየታየ ነው። በእናንተም ምንድን ነው አለ ብቻ የሆነ ጣቢያ ላይ ብዙ ጊዜ ሲታይ አየዋለሁ። መታየቱ ለእኔ ጥሩ ነው፣ ግን ሳንቲም ባላገኝም ምንም ችግር የለውም። ያው 50-50 ነው ታውቂያለህ።
ማግኘትና ማጣት።
በቃ አለቀ።
የሚገርም ነው በጣም ጥሩ መሸወጃም ነች ደግሞ አይደለ?
50-50 ነው።
Life ልትኮረኩምህ ስትመጣ ትሸውዳታለህ ማለት ነው። 50 ስትላት ትመለሳለች። በጣም ደስ ይላል። ከዚህ በኋላስ ታዲያ የትኛውን ነው አጥብቀህ የምትይዘው ወይም የትኞቹን በሁለት እግርህ የምትሄድባቸውም ካሉ ሙያዎች 10 11 ሙያ ጠቅሰልኝ።
አዎ።
የትኛውን ነው በደንብ?
ነፍስያ ያለው ቲያትር ላይ ነው። በጣም ይገርመሃል። አንድ ጊዜ ነፍሱን ይማረው ፍቃዱ ተክለማርያም ሳንቲም ሳጣበት ቲያትርን ጸጉር ቤት ከፈትኩኝና ወደ ገርጂ አካባቢ ወደ መብራት ኃይል ገርጂ እዛ ጸጉር ቤት ከፍቼ መኖር ጀመርኩኝ ማለት ነው። እና ፍቃዱ እዛ ሰፈር ተከራይቶ መጥቶ አየኝ። እንዴ እንዴ ጎሹ ምን ማለት ነው? አንተ እኮ actor ነህ ምናምን አለኝ። አረ ፍቅዬ ይህም እኮ art ነው አልኩት። ቅድም እንደነገርኩ ሕፃን ሲመጣ እንደዚህ ብዬ ምናምን ምናምን አልኩ ነገርኩት። እና ወጣ ማለት ነው ሲለኝ፣ አይ ቲያትር ውስጡ ያለ ሰው ተሰጥኦ ውስጡ ያለ ሰው ትልቅ የሬንጅ ሐይቅ መሀል ላይ እንደተጣለ ቁጠረው አልኩት። አሃ አልወጣሽም ማለት ነው ምናምን አለኝና በሚቀጥለው ቀን ታክሲ ላይ ስንገናኝ ጎሽቴ አንቺ ዳር ነው የተጣልሽው፣ እሺ ዳር፣ እኛ ነን መሀል የተጣልነው ነው። እና ቲያትር ውስጤ ስላለ ምንጊዜም especially የመድረክ ቲያትር እየሰራው ብኖር ደስ ይለኛል።
ከዚህ በኋላም የአንተ ደስታ የምታገኝበት በዛ ነው። በጣም ደስ ይላል። ታዲያ ከኮመካቸው ታዲያ አንድ ብታጫውተን ደስ ይለናል። ከኮሜዲ ስራዎች ሊሆን ይችላል ከምታስታውሰው።
አሁን ከዛ እንትኑን ተወውና እንዲሁ ዝም ብዬ ስለ ሰፈሬ ላጫውት።
እሺ፣ በጣም አሪፍ ደስ ይላል።
እንደውም ይሄ እውነታውም ይኖረዋል።
አዎ፣ ስለ ቂርቆስ ልጅ ከቤታችን ፊት ለፊት እንደዚህ ራዳ ባርና የሰራው እንደዚህ G+1 ቤት አለ እና እዛ ጋ አንዱ ባለቤቱ ትሞታለች። ከዛ በሶስተኛው ቀን እሱን ከክፍለ ሀገር ለቅሶ ሊደርሰው የመጣ ሰው ሞተ። ከዛ እዛው ድንኳኑ ሆነ። ከዛ ሰውየው በሞተ በሁለተኛው ቀን ደግሞ መርዶ መጣ ከክፍለ ሀገር እናት ሞተዋል ተብሎ።
ጭራሽ ሌላ።
በኋላ በሁለተኛው ቀን ደግሞ የእድር አባል ሞቷልና ድንኳኑን እንውሰደው ብለው መጡ።
በየሁለት ሁለት።
በፍጹም አትወስዱ፣ ለምንድን ነው የማንወስደው ይሉታል። ቦነሴ ነው፣ በቦነሴ ቀልድ የለም።
ይሄ ሁሉ
በሶስተኛ
ይሄ ሁሉ ሰው ሞተበት።
ይኸውልህ እንደዚህ ነው። ከቂርቆስ እኔ አንድ ማቃት ልጅ አለች እና ቤታቸው ብዙ ጊዜ በግ የሚጮህ እነሱ ቤት ነው። ባ የሚል ነገር የሚሰማው ለዓመት በዓል ዋዜማ ምናምን እነሱ ቤት ነው። እና ሰው መጥቶ እዛ ሰፈር የእንትና ቤት ብሎ ሲጠይቅ ከበጉ በፊት ነው ከበጉ በኋላ ይባላል። እና እሷ ልጅ አገባችና ቤታቸው እንግዲህ እንደዚህ እንደዚህ ሄደህ ምናምን ነው የምትገባው። እና ሰው ገባ ገባ ምናምን ሞላ ቤቱ። አሁን ስትወጣ በኃይሎ ጋ ነው አይደል መውጣት ያለባት። በኃይሎ ጋ ደግሞ አያስወጣም። ለምን ሴሌሜ ሴሌሜ እያልን አንወጣም? ሴሌሜ ሴሌሜ
ለቤቱ ይመቻላ።
እና እንደዛ ነው ይኸውልህ።
በጣም ደስ ይላል። ጨዋታዎች አይጠገቡም፣ አያልቁምም። ነገርን ነገር ያነሰዋል። በተለይ ጓደኞችህ ምናምን ቢኖሩ ደግሞ ከትዝታዎች ጋር በደንብ ብዙ የሚወጉ ነገሮች ይኖራሉ።
በጣም።
የሚወጉ ስል የሚዘከዘኩ አይደለም፣ የምናወጋቸው።
አይደለም፣ አይደለም። የምናወጋቸው የሚወጉ አማርኛ እኮ አንቺም ዋዛ አይደለሽ።
እንዴ?
ወደ እኔ ጠጋ እያለች
እና ታዲያ ቅድም አበድኩልህ አይደል እንዴ?
ታዲያ አረ
አይበቃም? ሁለተኛ ከማብድ 50-50 ነው።
ይኸውልህ፣ ሰው ሲያብድ ያላበደ ብቻውን 7 ዓመት ያብዳል ይላል መጽሐፈ እብደት ዳርዳሩን እና ከኔ ጋር አዎ፣ ታዲያ ከኔ ጋር አበድኩ እኮ ሰው ሲያብድ እንድታብድ ነው።
ዳርዳሩን።
አዎ፣ እንደዛ ነው።
በጣም አሪፍ ነው። ደስ የሚል ቆይታ ነበረ። ደስ የሚል ጨዋታ ነበረ። ተመልካቾቻችንም በጣም ዘና እንዳሉ ተስፋ አደርጋለሁ። በጋበዝናቸው ቪዲዮም ወደኋላ ተመልሰው ትዝ እንዳላቸውም ተስፋ አደርጋለሁ። በጣም ደስ የሚል ነበረ። ቆይታችንም ደግሞ በጣም ምርጥ ነበረ። በሙዚቃውም ዘና ብለናል።
በጣም።
መጨረሻ ላይ ማለት የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ፣ እቺ 50-50 ራሱ ትልቅ መልእክት ነች ለተመልካቾቻችን።
በጣም በጣም። ሰው ትምህርት ቤት ብቻ ገብቶ አይደለም የሚማረው። Life ራሱ ትልቅ ትምህርት ቤት ነው። ብዙ ያልተማሩ ሰዎች እኮ ትልቅ ደረጃ ደርሰዋል አይደል?
አዎ።
እነ ጳውሎስ ኞኞ፣ እነ ሰለንካ እንግዲህ አዎ።
ከአራተኛ ክፍል።
እና ብዙ ጊዜ ሰዎች ሲጫወቱ አንተ እኔን ልታሳምነኝ እኔ አንተን ላሳምንህ አይደለም ጨዋታ መጫወት። ካንተ የሆነ ነገር ቁም ነገር ልወስድ፣ እኔም ካንተ ከኔ አንተም ቁም ነገር እንድትወስድ ነው። የምትፈልገውን save ታደርጋለህ፣ የማትፈልገውን ታስወግደዋለህ።
ጨዋታ ብቻ አይደለም።
እና ጨዋታ ብቻ አይደለም። እና ኑሮን ቀለል እናደርገው ነው። አንበድ ነው። ባለን ነገር እንኩራ ነው። ባለን ነገር እንኑር ነው። ከዛ በተረፈ ስለጋበዝከኝ በጣም አመሰግናለሁ። ደስ ብሎኛል። ያው እኔ እንደዚህ ስጋበዝ ልተነፍስ ልሄድ ነው ነው የምለው። መተንፈሻ ቀዳዳችን ቴሌቪዥን፣ ሬዲዮ ምናምን ነው። አሁን ይኸው ይሄ እንትን ዩቲዩብ ምናምን መጣ እንጂ ግን መተንፈሻ ለኢትዮጵያ ሕዝብ እንደዚህ ብዬ የምናገርበት የእናንተ እንትን ነው እና ስመጣ ራሱ ልተነፍስ የመጣው ነው። ተንፈስ ትላለህ፣ የሆነ ነገር ቀቀላል ይልሃል ውስጥ ያለውን ነገር ስታወጣ እና ያ ነው። ተንፍሱ፣ ውስጣችሁ አታመቁት።
መናገር የምትፈልጉትን ነገር ለሁለተኛ ሰው ስትነግሩት የተወሰነ ነገር ይቀላቸዋል። እብደት የሚመጣው እኮ አሁን የተማረ ሰው ብዙ ጊዜ የሚያብደው እንዲህን ያህል ተምሬ ለምንድን ነው ለዚህ solution ያጣሁለት ለዚህ ችግር የሚል ነገር እንትን ይልና ሲደራረብበት ወደ በሽታ ይለወጣል። እና ተንፍሱ ነው።
ቀለል ስናረገው መፍትሄውም ይገኛል።
መፍትሄው
ካካበድ ነው ደግሞ ያው ይከብደንና
ይከብደንና መሸከም ያቅታል።
ራሳችንንም መሸከም አንችልም።
እውነት ነው።
እኔም እኮ ቅድም ራሴን መሸከም አቅቶኝ ነው እዚህ ጋር ቁጭ ያልኩት። የጣልኩት ነገር ያላነሳሁት
እኔ እኮ ስልክ አይ የለም፣ ምንም የለም። አይ የለም።
የለም።
ምናልባት ብዬ እኮ
ስለዚህ የቀረንም ጨዋታ የለም።
የለም።
በጥሩ ተጫውተናል፣ ጥሩ ተዝናንተናል። ተመልካቾቻችንም ተዝናንታችኋል ብዬ ተስፋ አድርጋለሁ። ጎሹ ፍስሐ ወይም ደግሞ ዘክዝኬ፣ ነብሩ ዘክዝኬ በቅጽል ስሙ ወይም ከዚህ በፊት በሰራው ስራ የሚታወቅበት የነበረን ቆይታ የተከታተላችሁትን ይመስል ነበር። እስካሁን ድረስ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ከእብደቱ አንስቶ እስካሁኑ እስከ ጤናው 50 50።
እስከ ጤናው ድረስ። 50 50።
እቺ 50 50 ትልቅ ማግኘት ማጣት።
ጎሽቲ 50፣ ጎሽቲ 50 ነው የሚሉኝ። አሁን 50 Cents የሚባለው አለ አይደል?
ጎሽቲ 50።
ጎሽቲ 50 ምናምን ይሉኛል። እኔ ደስ ይለኛል። ጎሽቲ 50። የሚገርም አንድ እንትን ልንገርህ።
እሺ።
ወላይታ ለእንትን ለስራ ጉዳይ ሄድኩና ማነው ስሙ ማነው ስሙ አለ። ጎሾ። ጎሾ እናትና አባትህ ግን አውቆ ነው ያወጡት አለ። አዎ ምን ነው እለዋለሁ። ጎሾ ማለት እኮ በወላይታ የእብድ ገበያ ማለት ነው አለ። አየሁ ወደ ጎሽቲ እንዲለወጥልኝ ሆነ ማለት ነው።
የሚገርም ነው በጣም።
በአማርኛ ሌላ ነው።
በጣም ደስ ይላል። ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾቻችንም አመሰግናለሁ። ሳምንት ደግሞ በአዲስ እንግዳ እንመለሳለን። እስከ ሳምንት ቸርቸሩን ያሰማን፣ ከእብደት ይሰውረን፣ ክፉን ያርቅልን።
አሜን።
ቸር ሰንብቱልን።
አሜን።
ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን የሚመጥን ሁሉ ሰው ያስቀናል ቀልብን በማንጠልጠል። ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን የሚመጥን